بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሱረቱ ራሕማን አያ ወይም አንቀጽ 37 እስከ ሱራዋ መጨረሻ ድረስ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. فإذا انشقت السماء فكانت وردة كالدهان. ያኔ የቅያማ ቀን فإذا انشقت السماء ሰማይ በምትሰነጠቅበት ጊዜ፣ በምትከፈትበት ጊዜ፣ ስንጣቄዋ በሮች ናቸው መላኢኮች የሚወርዱበት። እንደዚሁም ደግሞ መልኳም ይቀየራል። ፈካነት ወርደተን ጽጌረዳማ እንደ አበባ ማለት ነው። መልኳን የምትቀይር። ወርዳ ብሎ ማለት ደግሞ በሌላ ወይም ዑለማዎች እንዳሉት እንደ ወርዳ እንደተባለች ፈረስ፣ እቺ ወርዳ የተባለች ፈረስ እንደ ክፍለ ወቅት ትቀያየራለች። በበጋ ጊዜ፣ በጸደይ ጊዜ፣ በክረምት ጊዜ መልኳን የምትቀያይር የፈረስ አይነት ወርዳ ትባላለች። እንደዛ ሰማይም መልኮቿን የምትቀያይርበት ቀን ማለት ነው። ፈካነት ወርደተን ከዲሃን እንደ ቀለጠ ወይም ደግሞ እንደ ፈላ ዘይት መልኩን ካሁን አሁን የሚቀያየር እንደዛ በምትሆንበት ቀን። ይሄ የሚያሳየው የቂያማ ቀን ምን ያህል አስፈሪና ከባድ ቀን መሆኑን ነው። ሰማይ በበሮች የምትሰነጣጠቅበት፣ እንደ ጽጌረዳ መልኳን የምትቀያየርበት፣ እንደ ዘይት መልኳን የምትቀያየርበት ወቅት ይመጣል። የዛን ቀን ፈየውመኢዝን ላ ዩስአሉ ዐን ዘንቢሂ ፈቢአይ አላኢ ረቢኩማ ቱከዚባን ይላል አላህ ስብሓነሁ ወተዓላ። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ እናንተ ጋኔኖችና የሰው ልጆች ታስተባብላላችሁ? ላ ቢሸይእ ሚን አላኢ ረቢና ኑከዚብ ረበና ወለከል ሐምድ። በየትኛው የጌታችን ጸጋ አንዱንም አናስተባብልም፣ ለጌታችን ምስጋና ይገባው። ፈየውመኢዝን ላ ዩስአሉ ዐን ዘንቢሂ ኢንሱን ወላ ጃን። የዛን ቀን የቅያማ ቀን ስለ ወንጀሉ ስለ ኃጢአቱ የሰው ልጆችም ሆነ ጅኖች አይጠየቁም። ለምንድን ነው የማይጠየቁት? ምክንያቱም ስራቸውን አላህ ስብሓነሁ ወተዓላ ሙሉ ለሙሉ ያውቋል። አሕሳሁ ላሁ ወነሱህ፣ አላህ ሁሏንም መዝግቧታል። እነሱ ጭራሽ ረስተውታል። ሁላችንም የትላንቱን አናስታውስም። የዛሬ ዓመት የሰራነውን ወንጀል አናስታውስም። የዛሬ 10 ዓመት የሰራነውን አናስታውስም። አንዳንዱ እንደውም የትላንቱንም አያስታውስም። አላህ ስብሓነሁ ወተዓላ ሁሏንም መዝግቧታል። እነሱ ግን ረስተውታል። ስለሆነም እንዲህ ያልሰራህም ወይ እንደዚህ ያልሰራ አይጠየቅም። ታዲያ በሌሎች አየቶች አሉ ቁርአን ላይ ይጠየቃሉ የሚል የሚጠየቁበትም ሁኔታ አለ። ስለዚህ ከዚህ አያ ጋር አይጋጭም ወይ ነው ጥያቄ። ሁለት አይነት ነው። አንደኛው ጥያቄ ሱአል ተውቢኽ ይባላል። ሱአል ተውቢኽ ብሎ ማለት የማሳቀቅ ጥያቄ፣ የማስገሰጽ ጥያቄ፣ መንፈሳዊ ቅጣት ሊቀጣቸው የሚጠየቁበት ጥያቄ። ለምሳሌ እነዛ ካፊሮች ጀሃነም ደጃፍ ላይ ያቆሟቸውና ወይም ዳርቻው ላይ ያቆሟቸውና أفسحر هذا أم أنتم لا تبصرون፣ ይሄ የምታዩት ጀሃነም هذه النار التي كنتم بها تكذبون፣ ዱንያ ላይ ስታስተባብሉበት የነበረው ጀነት ጀሃነም ይሄ እኮ ነው። أفسحر هذا أم أنتم لا تبصرون፣ ይሄ ድግምት ነው ዱንያ ላይ እንደምትሉት፣ የአላህ ተአምር ሲያሳያችሁ ድግምት ነው እንደምትሉት፣ أم أنتم لا تبصرون ወይም አትመለከቱም ጥያቄ ነው። ግን እዚህ አይጠየቁም ይላል። يا معشر الجن والإنس ألم يأتكم رسل منكم፣ ከእናንተ መልእክተኞች አልመጣላችሁም ተብሎ ይጠየቃሉ። እዚህ ግን አይጠየቁም ይላል። ያ የሚጠይቃቸው አላህ ስብሓነሁ ወተዓላ ተውቢኽ የወቀሳ ጥያቄ ነው። የወቀሳ፣ የእመን አትመን ጉዳይ አይደለም። የወቀሳ ጥያቄዎችን ይጠየቃሉ ሊወቀሱ። ነገር ግን ስራህን ለማወቅ እንደ መርማሪ ፖሊስ ይህን አርገሃል አላረክም፣ አምነሃል አላመንክም ውስጥ አይገባም። ምክንያቱም አላህ ስብሓነሁ ወተዓላ ሁሉንም አዋቂ የሆነ ጌታ ነው። لا يسأل عن ذنبه إنس ولا جان። فبأي آلاء ربكما تكذبان፣ እናንተ ጋኔኖች፣ እናንተ የሰው ልጆች በየትኛው የአላህ ስብሓነሁ ወተዓላ ጸጋ ታስተባብላላችሁ? የትኛውንም የጌታችንን ጸጋ እናስተባብልም። ምስጋና ለጌታችን ለአላህ ስብሓነሁ ወተዓላ ይገባው። يعرف المجرمون بسيماهم فيؤخذ بالنواصي والأقدام። የዛን ቀን እነዛ ሙጅሪሞች አመፀኞች ይታወቃሉ ከሰው መሃል። አላህ በዛን ቀን ለነሱ በተሰጠው ወይም በሰጣቸው ምልክት መሰረት ማለት ነው። በዛ ምልክት ነው የሚለቀሙት። አንተ ካፊር ነህ ሙስሊም፣ አንተ አማኝ ነህ አይጠየቅም። ይታወቃል። ቢሲማሁም በመልካቸው ነው የሚታወቁት። ካፊሮቹ ሙጅሪሞቹ ፊታቸው ጥቁር ነው። ጥቁር በነጭ ሰው መካከል ጥቁርን መለየት አያቅትህም። አይናቸው ዘርቃ ሰማያዊ ነች አይናቸው። በዛ ይለያሉ። ፈዩእኸዙ ቢነዋሲ ወልአቅዳም፣ ታዲያ ይያዛሉ። አያያዛቸው ከዚህ ከጭንቅላታቸውና ከእግራቸው ነው የሚያዙት። በእሳትም ውስጥ ይወረወራሉ። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ እናንተ ጋኔኖችና የሰው ልጆች? هذه جهنم التي يكذب بها المجرمون፣ ሙጅሪሞች ሲያስተባብሉት የነበረው ጀሃነም ይቺ ነች ይባላሉ። ይቺ ነች ስታስተባብሉት የነበሩት፣ ቅመሷት ዛሬ። ወቀሳ ነው። የጡፉነ በይነሃ ወበይነ ሐሚሚን አን፣ በዚህ በጀሃነም ነበልባል፣ ሙቀት፣ እሳት እና በፈላ ውሃ በተንተከተከ ውሃ መሃል ይመላለሳሉ። ሞቀን፣ ተቃጠልን፣ ውሃ የውሃ ያለህ በሚሉበት ጊዜ ወደዛኛው ወደ ውሃው ይወሰዳሉ፣ ይሰጣቸዋል ውሃ። ውሃው ደግሞ ምንድን ነው? ሐሚምን አን ነው። በጣም እጅግ ምን የሆነ የፈላ ውሃ ነው። በሚጠጡበት ጊዜ የሆድ ዕቃቸውን ይዞ የሚወርድ ነው። በዛም እሳት የውጭ ቆዳቸውን ስታቃጥል የሚጠጡት ውሃ ደግሞ የውስጥ ዕቃቸውን ነው የሚቀጣቸው። በሁለቱም ይቀጣሉ። በዚህ መሃል ነው የሚመላለሱት። አላህ ከእሳት ይጠብቀን። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ እናንተ የሰው ልጆችና ጋኔኖች? ታዲያ አላህ ስብሓነሁ ወተዓላ የጀሃነም ሰዎች ቅጣታቸውን ከገለጸልን በኋላ ይሄ የቁርአን ስርዓቱ የጀነቶችንም ደግሞ ያመጣል። ጥንድ ጥንድ ነው። እነዚህን ያስፈራራል፣ ይህኛውንም ደግሞ ያበረታታል።
ወሊመን ኻፈ መቃመ ረቢሂ ጀነታን
አለ አላህ ስብሓነሁ ወተዓላ። አላህ ፊት እቆማለሁ ብሎ ለፈራ ሰው ደግሞ ጀነታን፣ ሁለት ገነቶች አሉት አለ አላህ ስብሓነሁ ወተዓላ። ጥንድ አላህ ፊት እቆማለሁ ነገ እዚህ ለሰራሁ ስራ እጠየቃለሁ ብሎ ለፈራ፣ ክፉ እንኳን ቢሰራ ነገር ግን ፍራቻ አለው ይሄ ሰው። ይሄ ሰውዬ ጀነታን ጥንድ ጀነት ይሰጠዋል።
ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል ማእዋ።
ታዲያ አላህ ፊት ቆማለሁ ብሎ የፈራ፣ ነፍስያውን ከፍላጎቷ የከለከላት መዳረሻው መኖሪያው ጀነት ነው አለ አላህ ስብሓነሁ ወተዓላ። ወሊመን ኻፈ መቃመ ረቢሂ ጀነታን፣ አላህ ፊት ቆማለሁ ብሎ ለሰጋ፣ በዱንያ ላይ ለፈራ፣ በዱንያ ላይ አላህን ቅጣቱን መፍራት አኺራ ላይ ምንዳ ያስገኛል። ፍራቻው፣ የውስጥ ፍራቻው ብቻ። ዱንያ ላይ አላህን የፈራ ቅያማ ቀን አላህ ስብሓነሁ ወተዓላ ላ ኸውፉን ዓለይኩም ወላ አንቱም ተሕዘኑን፣ ፍራቻ የለባችሁም ዛሬ እዝነትም የለባችሁም ይላቸዋል። ከፍራቻ ነፃ ያረጋቸዋል። ምክንያቱም ፍራቻቸውን ዱንያ ላይ አሳይተዋልና እነዛ ሰዎች። በዱንያ ላይ አላህን ያልፈራ ሰው ደግሞ እንደ ልቡ እንዳሻው የሆነ ሰው ቅያማ ቀን ደግሞ በፍራቻ ይቀጠዋል አላህ ስብሓነሁ ወተዓላ። ፍርሃት፣ የዛን ቀን ፍርሃት ደግሞ ቀላል አይደለም። ኢና ኩና ቀብሉ ፊ አህሊና ሙሽፊቂን። ጀነት ከገቡ በኋላ ይጠያየቃሉ፣ የተሳአሉን ይጠያየቃሉ። ኢና ኩና ቀብሉ ፊ አህሊና ሙሽፊቂን፣ ቤተሰባችን ውስጥ ሆነን ስጋት ይሰማን ነበር፣ እንፈራ ነበረ። ሰው ቤተሰቡ ጋር ሲሆን security ደህንነት የሚሰማው የዛኔ ነው። ከቤት ስትወጣ ሰው እንግድነት ሰው ጋር ብትኖር ወይ የሆነ ሀገር ስትሄድ ስጋት ሊኖርህ ይችላል። ቤተሰብህ መካከል በልጆችህ መካከል ቁጭ ብለህ መፍራት ይሄ አይታሰብም። ነገር ግን እነዚህ አላህን የሚፈሩ ሰዎች ቅያማ ቀን አላህ ስብሓነሁ ወተዓላ ያንን ጀነት የሰጣቸው በዚህ አይነት ፍራቻ መሆኑን ይገልጻሉ። ኢና ኩና ቀብሉ ፊ አህሊና ሙሽፊቂን። ቀድሞ እኮ ዱንያ ላይ መካከል ቤተሰባችን መካከል ቁጭ ብለን እንሰጋ ነበረ። ምን ያደረገን ይሁን አላህ? እንዴት ያደረገን ይሆን? እነዚህ ልጆቼ እኮ አያድኑኝም፣ እቺ ሚስቴ እኮ አታድነኝም፣ ይሄ ያለኝ ዱንያ እኮ አያድነኝም፣ ምን ያደረገኝ ይሆን ጌታ ይልና እዛ መሀል ሆኖ ስጋት አለው። የዛኔ ከስጋት ነፃ ይሆናሉ። አልጀዛኡ ሚን ጅንሲል ዐመል። እዚህ ስለፈሩ እዛ ከፍርሃት ነፃ ያደርጋቸዋል። እዚህ ፍርሃት የሌላቸውን እዛ ደግሞ በፍርሃት ይቀጣቸዋል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ጌታ ዘንዳ አላህ ስብሓነሁ ወተዓላ ቆሜ እጠየቃለሁ ብሎ ለፈራና ከዛም ከጥፋት ነፍስያውን የጠበቀ ሁለት ጀነቶች አሉት። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላለች? የትኛው ስታውቀው እኮ ነው ደግሞ ስናውቀው በቁጥር አናውቀውም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ጸጋ እንቁጠር እንኳን ብትሉ አትችሉትም። የትኛውን ነው የምታስተባብሉት? ታዲያ ይህንን ሲያነብላቸው ጅኖችን ነቢዩ ዓለይሂ ሰላቱ ወሰላም ላ ቢአይ ሸይእን ሚን አላኢ ረቢና ኑከዚብ ረበና ወለከል ሐምድ፣ በየትኛውም የጌታችን ጸጋ እናስተባብልን፣ ጌታችን ምስጋና ይገባው ይሉ ነበረ። ዘዋታ አፍናን፣ እችን ሁለት ጀነቶች ይገልጻታል ታዲያ አላህ ስብሓነሁ ወተዓላ። ዘዋታ አፍናን አለ አላህ ስብሓነሁ ወተዓላ። እነዚህ ሁለቱ ጀነቶች የብዙ ቅርንጫፎች ያላቸው ዛፎች ባለቤት ነች። ቅርንጫፎቹ ከመብዛቱ የተነሳ አንዱ ከሌላ ጋር የተገጣጠመ ጥቅጥቅ ያለ ማለት ነው። በፍራፍሬዎች ደግሞ ያረገዙ የዚህ አይነት ጀነቶች ናቸው ሁለቱ ጀነቶች። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ? ፊሂማ ዐይናኒ ተጅሪያን፣ በዛ በጀነት በሁለቱ ጀነቶች ሁለት ደግሞ ምንጮች አሉ፣ ፈሳሽ የሆኑ የማይቋረጥ እንደ ጅረት የሚፈሱ። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ? ሙተኪኢነ ዐላ ፉሩሽን በጣኢኑሃ ሚን ኢስተብረቅን ወጀነል ጀነተይኒ ዳን፣ የተንተራሱ ናቸው ደግሞ እዛችሁ ጀነት ውስጥ። በምን ላይ ነው የሚንተራሱት? በምን ላይ ነው የሚቀመጡት? ዐላ ፉሩሽ፣ በፈርሽ ላይ ነው የሚቀመጡት። በንጣፍ ላይ ነው፣ በፍራሽ ላይ ነው የሚቀመጡት። በጣኢኑሃ ውስጧን ነው አላህ የገለጸው። ፍራሽ፣ የሀገራችን ፍራሽ ከሳር የሚሰራ የለ አይደለም። ምስኪን ሳር ውስጡ ጠቅጥቆ ጠቅጥቆ ከላይ በማዳበሪያ አድርጎ አንሶላ ያነጥፍበታል፣ ይተኛል። ገለባ የሚያደርጉ አሉ። የተሻለው ደግሞ ጨርቃ ጨርቅ ምናምን ምናምን ፍራሽ አዳሾች መቶ ቀጥቀጥቆት ምን መልሰው ይሰሩታል። እዛ ውስጥ የሚቆጠቆጠው ምናምን ልብሶች ማያስፈልጉ እዛ ውስጥ ይጠቀጠቃል። በጨርቅ በአቡጀዲ ይሰተራል ማለት ነው። ይሄ የውስጡ ምንም ይሁን ምን እስከተሰተረ ድረስ ምንም አይልም። አላህ ያንን የውስጡን ነው የገለጸው። በጣኢኑሃ እናንተ እዚህ ውስጥ የምትጠቀጥቁ ታውቁታላችሁ። የጀነቱ ፍራሽ መጠቅጠቂያው ግን ሐር ነው አለ። ወፈር ያለ ሐር። በዱንያ ላይ ውዱ ልብስ ብሎ ማለት ሐር ነው። ከሐር በላይ ውድ የለም። ያ የውስጡ ነው፣ ውስጥ የሚጠቀጠቀው ነው። የላይኛውን ምን እንደሆነ አላህ ብቻ ይወቀው። እናንተ ዘንዳ ውድ የሆነ ነገር እዛ በጀነት በፍራሽ ውስጥ የሚጠቀጠቅ ነው። من إستبرق وجنى الجنتين دان። በዚህ በሁለቱ ጀነቶች ውስጥ ደግሞ ያሉት ፍራፍሬዎቹ ደግሞ دان ቅርብ ናቸው። እስቲ ሂድና ያንን አውርድልኝ፣ ያችኛዋን እችኛው አምራኛለች፣ እሷን አውርድልኝ እስቲ ምናምን ድንጋይ መወርወር ምን የለም። ቁጭ ካልክ ቁጭ ባልክበት ትቀጥፈዋለህ።
ከቆምክም ቆምተህ ትቆጥፈዋለህ። ትመጣለች፣ ዳን ትቀርብልሃለች። ይሄ ነው ምንዳቸው። ወጀነል ጀነተይኒ ዳን። መዟዟር አያስፈልግህ፣ ምን ቁጭ ባልክበት ነው የምትቀነጥሰው። የዱንያ ፍራፍሬ ወልማርት ሄደህ ወይ ምናምን ሱፐር ማርኬት ወይ ሱቅ ሄደህ መርጠህ ይህንን ምን ምን ብለህ ያችኛዋን አቀብለኝ ብለህ እሱን ያልኩህ እያልክ እየተጨቃጨክ ነው የምትወስዱ። ስንት ቦታ ተገለባብጦ ስንት ሰው ነክቶት ምናምን። አንዳንድ ጊዜ እስቲ ወደ ገጠር ውጡና እንደው ከዛፉ ላይ ማንጎን ቁረጡት፣ እንዴት ደስ እንደሚል። በቃ ማንም ጣልቃ ሳይገባ ራስህ ቆርጠህ እንዲህ ከፍተህ ስትበላው የተለየ ስሜት ነው የሚሰጠህ። ይሄ ደግሞ ያን ያህል ልፋት የለውም። እዛም ድረስ መሄድ የለብህም። እጅህንም ደግሞ እስቲ ቆይ መሰላል አምጣልኝ ምናምን ቅርንጫፉን ትንሽ ሳባርከ ከዛ የለም። ቁጭ ብለህ ወጀነል ጀነተይን ዳን ትንሽ ትዘረጋለህ፣ ትወስዳለህ። እችን ጀነት አላህ ያዘጋጃች ከነሱ አላህ ያድርገን።
ወጀነል ጀነተይኒ ዳን ፈቢአይ አላኢ ረቢኩማ ቱከዚባን።
በየትኛው የጌታችሁ ጸጋ እናንተ ጋኔኖችና የሰው ልጆች ታስተባብላላችሁ?
ፊህና ቃሲራቱ ጠርፍ ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን።
በእነዚህ በሁለቱ ጀነቶች ደግሞ አሉ አለ አላህ ስብሓነሁ ወተዓላ ቃሲራቱ ጠርፍ፣ አይናቸውን በባሎቻቸው ላይ ብቻ የቆጠቡ፣ አይናቸው እዛም እዛም የማይቅበለብ ዞር ዞር የማይል ማለት ነው። ጀነት ብዙ ሰው አለባት። ያንንም ያንንም የሚያዩ አይደለም፣ ባሎቻቸው ላይ ብቻ። ያንንም የሚያረጉት እዚህ እንደ ዱንያ ላይ መሸቃ እንደው ሌላ ስታይ መልስ ምናምን የግዱድነ ሚን አብሳሪሂን እንደው በላቸው ለምእመናን ሴቶች አይናቸውን መለስ እንዲያረጉ፣ ወቁል ልልሙእሚኒን ለወንዶች ሙእሚኖች ነገራቸው ሌላ አጅነቢይ ላይ አይናቸው ሲያርፍ መለስ እንዲያረጉ መለስ እየፈለክም እንደው አላህ ከልክሎኛል ብለህ ነው የምትመልሰው። ሴቷም እየፈለገች አላህ ከልክሎኛል ብላ ነው የምትመልሰው። ያ ጀነቷ ግን በዛ መንፈስ አይደለም ተከልክያለሁ ብላ የምትመልሰው። ከምንም አትቆጥርም። ባሌ ነው ከሁሉም በላይ ትላለች። ሌላ ማን አለ ከሱ በስተቀር? ያንም በልቧ አስቀምጦ አላህ ከባሏ ሌላ ሌላን ከምንም የማትቆጥር ማለት ነው። አይኗ በባሏ ላይ ብቻ ያረፈ ሌላን ማታይ ዞር ብላ ማታይ ነው ጀነት ውስጥ አላህ ያዘጋጀው። በእነዚህ ጀነት ውስጥ ያሉ ቃሲራቱ ጠርፍ። ይሄ ብቻ አይደለም፣ ለም የጥምትሁና ኢንሱን ቀብለሁም ወላ ጃን፣ ልጃገረድ የሆኑ ማለት ነው። ቀደም ብሎ የሰው ልጆችም ጋኔኖችም ያልነካቸው፣ ያልደፈራቸው፣ ያልተገናኛቸው ማለት ነው። ልጃገረዶች ጥብቆች ያልተነኩ። ይሄ ነው ምንዳቸው ጀነት ውስጥ። ሁሌም ልጃገረድ ነች የጀነት ሑረል ዐይን። ሁሌም ይደክመዋል እንዳይባል አንድ የጀነት ሰው የ100 ሰው ጉልበት ነው ያለው። የ100 ሰው በመብላትም በዛ አይነት ሁኔታ ነው የሚበላው፣ በመጠጣትም በዛ አይነት ነው የሚጠጣው፣ ሲገናኝም በዛ ጥንካሬ ነው የሚገናኘው። ይህንን ቁዋ ኃይል ይሰጠዋል አላህ። ወጀነል ጀነተይን ዳን ፊህነ ቃሲራቱ ጠርፍ ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን ፈቢአይ አላኢ ረቢኩማ ቱከዚባን። በየትኛው የጌታችሁ ጸጋ ታስተባብላላችሁ እናንተ ጋኔኖችና የሰው ልጆች? ከአነሁነ ልያቁቱ ወልመርጃን አለ አላህ ስብሓነሁ ወተዓላ። እነዚህ ሑረል ዐይን በጀነት ውስጥ አላህ የፈጠራቸው ሴቶች ከአነሁነ ልያቁት እንደ ያቁት፣ ያቁት ብሎ ማለት የከበረ ድንጋይ ነው፣ በጣም የሚያምር፣ ወልመርጃን ሉል፣ ትናንሽ ሉሎች እንደነዛ የሚመስሉ የሚያማምሩ ናቸው። ውበታቸው እጅግ። አንዲት ሑረል ዐይን ወደ ዱንያ እንደው ብቅ ብትል ወይ ጣቷን ብትቀስር እና ጣቷ ሰው ሁላ ስራውን ትቶ በቃ በፍቅር ይመሰጥና በቃ ያንን ሲያይ በቃ እያየ ስራውንም አይሰራም ምንም ምንም አያደርግም ነበር። አንዷ ጣቷን ከቀሰረች ያችን ነው የሚሰጥህ አላህ ስብሓነሁ ወተዓላ። ብቅ ብትል ወደ ዱንያ ብርሃኗ ሌላውን ያጨልማል። የፀሐይ ብርሃን ጨረቃን እንደሚያጠፋው፣ የጨረቃን ብርሃን እንደሚያጠፋው እንደዛው የፀሐይን ብርሃን የምታጠፋ ነች ብርሃኗ። ጠረኗም እንደዚሁ ያውደዋል ዓለምን። አንዷ የዚች አይነት ሴት ነው አላህ ስብሓነሁ ወተዓላ ያዘጋጀው። እነዚህ ሑረል ዐይን የሚባሉት በዚህ አይነት ጀማል በዚህ አይነት መልክ የተሰናዱት የዱንያዋ ሴት ደግሞ ትበልጣታለች በመልክ በደረጃ። ምክንያቱም ያቺ የዱንያዋ ሴት በስራ የመጣች ነች። እቺ የጀና ፍጡር ነች፣ ጀነት ውስጥ የተፈጠረች። እቺ ደግሞ ሰርታ የመጣች ነች። ስለዚህ አላህ ከዛ በላይ ያረጋታል። ከአነሁነ አልያቁቱ ወልመርጃን ፈቢአይ አላኢ ረቢኩማ ቱከዚባን። በየትኛው የጌታችሁ ጸጋ ታስተባብላላችሁ እናንተ የሰው ልጆችና ጋኔኖች? ሀል ጀዛኡ ልኢሕሳኒ ኢላ ልኢሕሳን። የደግ ስራ ምንዳ ደግ ነው እንጂ ሌላ አለን? ደግ ስራ ለሰራ ሰው ክፉ የሚሰራ ወይም ክፉ የሚመልስ ጌታ አይደለም። ወማ ረቡከ ቢዘላሚን ሊልዓቢድ። ጌታ አላህ ስብሓነሁ ወተዓላ ባሮችን ቅንጣት ያህል የሚበድል አይደለም። ጭራሹኑ ያልሰሩትን ጨማምሮ የሚሰጣቸው ነው። አንድ ሰርተው 10፣ አንድ ሰርተው 700፣ አንድ ሰርተው ከዛ በላይ፣ አንድ ሰርተው ያለ ገደብ የሚሰጥ ጌታ ነው አላህ ስብሓነሁ ወተዓላ። ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን። ይሄ ኢሕሳን የመጀመሪያዎቹ ሰዎች የሚያገኙት ደረጃ ነው። ሁለቷ ጀነቶች ትልቋ ጀነት ነች። ነቢያቶች፣ ስዲቆች፣ ሹሃዳዎች፣ ሷሊሖች፣ ደጋጎች የሚገቧት ጀነት ነች እቺ ጀነት። ምክንያቱም ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን አለ ሲዘጋት ሲደመድማት የደግ ሰሪዎች ምንዳ ደግነት ጥሩ ቢሆን እንጂ ሌላ አለን? ኢሕሳን ደግሞ ነብዩ ዓለይሂ ሰላቱ ሰላም ተጠይቀው ምን እንደሆነ ነግረውናል። ጅብሪል ዓለይሂ ሰላም አኽብርኒ አኒል ኢሕሳን፣ ስለ ኢሕሳን ንገረኝ ያላቸው ጊዜ ነቢዩን ዓለይሂ ሰላቱ ሰላም አን ተዕቡደ ላህ ከአነከ ተራህ፣ ጌታህን አላህን ስብሓነሁ ወተዓላ ልክ እንደምታየው አድርገህ መገዛት ነው አሉ። ፈኢን ለም ተኩን ተራህ ፈኢነሁ የራክ፣ አንተ ባታየውም እሱ ያየኛል ብለህ በዛ መንፈስ የምትንቀሳቀስ ከሆነ አንተ የኢሕሳን ደረጃ ደርሰሃል። እዚህ ደረጃ የደረሱ ሰዎች ጆሮአቸው፣ ምላሳቸው፣ አይናቸው፣ እጅ እግራቸው፣ ውስጥ እሳቢያቸው የጠራ ነው፣ ጥብቅ የሆነ ነው፣ ጥብቅ ነው። ሙስሊሞች ነን እንላለን፣ አላህ ያየናል እንላለን። ነገር ግን ክፉ ነገሮችን ደግሞ እናደርጋለን። ያንን ክፉ ነገር ደግሞ የምናከብረው ሰው አጠገባችን ካለ አናደርገውም። የምናከብረው ሰው አጠገባችን ካለ ያንን ነገር አናደርገውም። አላህ ስብሓነሁ ወተዓላ ያየኛል ብለህ ግን ታምናለህ? አው ታምናለህ። ከአላህ ስብሓነሁ ወተዓላ ታዲያ የሚገባውን ሐያ አላደረግንም፣ የሚገባውን ማፈር አላፈርንም። እነዚህ ሙሕሲኖች በዛ ደረጃ ላይ ስለሆኑ ያፍራሉ ከጌታ አላህ ስብሓነሁ ወተዓላ ያየኛል ያየኛል ይላሉ። ስለዚህ በዛ ደረጃ ያሉትን አላህ ይህንን ይሰጣቸዋል። ጀነታን አሉ ነቢዩ ዓለይሂ ሰላቱ ሰላም፣ ሁለት ጀነቶች አንየተሁማ እቃዎቿ በውስጧ ያሉ ነገር ሁላ ቤቶቿም የተሰሩት ከምንድን ነው? ከወርቅ። ሁለመናው ወርቅ ነው። ሁለቱ ጀነት ደግሞ ሁለመናው ምናምንቴው የተሰራው ከነሐስ ከብር። ደረጃዎቹ የተለያዩ ናቸው። ታች ያሉቱ በደረጃ የተበለጡቱ ወደ ከፍተኛው ጓደኛቸው ገንዳ መሄድ አይችሉም በደረጃ ከተለያዩ። ያኛው ግን ወርዶ ማየት ይችላል። ምክንያቱም ከዛ በታች ያለው ሁሉም ቦታ መግባት ይችላል። ይሄኛው ተፈቅዶለታል። ይሄኛው ግን ስራው ያደረሰው እዚህ ድረስ ነው። ከዛ በላይ መሄድ ስራው አይፈቅድለትም። ፓስወርዱ የለም። ያኛው ግን እስከ ታች ድረስ መሄድ ይችላል። ስለዚህ የከላይ ያሉቱ ይዘይራሉ፣ ወይም ደግሞ የጁምዓ ገበያ አለ፣ እዛ የጁምዓ ገበያ ላይ ይመጣሉ። ከሁሉም ጀነት ላይ ያሉ እዛ ይገናኛሉ። እንዴት ነህ? ደህና ነህ? እንዴት ነው ሀገር እናንተ ጋር ሁሉም ሰላም። ነገር ግን ሁሉም በተሰጠው የረካ ነው፣ የተደሰተ ነው። እንዴት የበላይ እያለ እኔ እንደሱ መሆን እፈልጋለሁ ይላል። የሰው ልጅ ፍላጎቱ ነው። እንደዛ እንዳይል እዛ ውስጥ ያለውን አላየም፣ አያውቅም። ሲያይ ነው እኔ እንደሱ ባገኘሁ የሚለው። የተሰጠው ጸጋ ደግሞ እሱ ካሰበው በላይ ነው። የተሰጠው ጸጋ ራሱ ማላ ዐይኑ ረአት አይን ያላየው፣ ወላ ኡዙኑን ሰሚዐት ማንም ጆሮ ያልሰማው፣ ወላ ኸጠረ ዐላ ቀልቢ በሸር በማንም ሰው ልብ ላይ እንኳን እንዲህ ትሆናለች ብሎ ያላሰበውን ነገር ሰጥቶታል። ከዚህ በላይ ምን አለ ብሎ ነው የሚለው። ምን አለ ከዚህ በላይ? ምክንያቱም በዱንያ ላይ የሚያውቀው ነገር በላይ ነው የተሰጠው። ይህም አለ እንዴ? ጀነት ውስጥ እኮ የገቡ ሰዎች ተደስታችኋል ወይ ተብሎ አዎ ተደስተናል፣ ከዚህ በላይ ጭማሪ ልስጣችሁ ወይ ሲባል ምን አለ ከዚህ በላይ ይላሉ። ምን አለ? ፊታችንን አበራህልን፣ ከእሳት ጠበቅከን፣ ይህንን ጀነት ሰጥተህን ምን አለ ከዚህ በላይ? ከዛ ይገለጣል አላህ፣ ያዩታል አላህን፣ ያሉበትን ጸጋ ይረሳሉ። ያሉበትን ጸጋ ይረሳሉ አላህን ሲያዩ። አላህ ከነዛ አላህ ያድርገን። ስለዚህ ሁሉም ባለበት ደስተኛ ነው። የማያውቁት ሀገር አይናፍቅም። እነዛኞቹ ግን ታች ወርዶ ሲያዩ አላህ በስራቸው ምን ያህል ከፍ እንዳደረጋቸው ይገነዘባሉ። እነዚህ ከፍ ካሉ እና ያንን ካዩ አሁንም ደግሞ የሰው ልጅ ፍላጎቱ ከፍተኛ ነውና እኔም እንደሱ በኖረኝ ይላል። ግን ያንን እንዳይል በራህመቱ አላህ እዚሁ አበቃው። በዚህ ደግሞ ያረከዋል። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ? ወሚን ዱኒሂማ ጀነታን፣ ከነዛ ጀነቶች ደግሞ በመለስ ሁለት ሌሎች ደግሞ ጀነቶች አሉ አለ አላህ ስብሓነሁ ወተዓላ። ሙድሃመታን ዘዋታ አፍናን ነው ያለው። ለመጀመሪያው በጣም ቅርንጫፎቿ የበዙና ከብዛታቸው የተነሳ የተቀራረቡና ቅርንጫፎቹ አንዱ ከሌላው ጋር የተግባባ በዛ ላይ ደግሞ በፍራፍሬዎች የተሞላ ነው። እነዚህን ግን ሙድሃመታን ነው ያለው አላህ ስብሓነሁ ወተዓላ። አረንጓዴ ናቸው። አረንጓዴነታቸው ከመሆኑ በተለይ ወደ ጥቁረት የሄደ በጣም አንዳንድ አረንጓዴ እኮ በጣም ውሃ ሲያገኝ ማዳበሪያው ጥሩ ሲሆን ፀሐይም ጥሩ ሲያገኝ አረንጓዴነቱ ወደ ጥቁረት ይሄዳል። የዛ አይነት መልክ ያላቸው ዛፎች ናቸው። ሙድሃመታን። አንድ አየት ቅድም ዘለናል። ፊሂማ ሚን ኩሊ ፋኪሃቲን ዘውጃን፣ ፊሂማ ሚን ኩሊ ፋኪሃቲን ዘውጃን፣ በመጀመሪያዋ ጀነት ላይ ከሁሉም የፍራፍሬ አይነት ደግሞ ጥንድ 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 ነው ያላት ያቺ ጀነት። እዚህኛው ጋር ሲመጣ ደግሞ ፈቢአይ አላይ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ አለና አላህ ስብሓነሁ ወተዓላ ፊሂማ ዐይናኒ ነዳኸታን፣ በመጀመሪያው ፊሂማ ዐይናኒ ተጅሪያን ፈሳሽ የሆኑ የሚፈሱ ሁለት ምንጮች አሉ አለ። እዚህኛው ደግሞ ነዳኸታን የሚመታ ፑፍ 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 የሚል ማለት ነው። ሁለት ምንጮች አሏት። فبأي آلاء ربكما تكذبان፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ? فيهما فاكهة ونخل ورمان፣ እዛ ላይ ጥንድ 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 የሆኑ ፍራፍሬዎች አይነቶች አሉ ብሎ ሲለን እዚህ ደግሞ በስም ነው ያስቀምጥ። فاكهة ፍራፍሬዎች፣ ونخل ዘንባባ ተምር ማለት ነው። ورمان ሩማንም አለ። ሩማን የምታውቁት ነው። እዛ ግን በቁጥርና መልኩን አልጠቀሰም። ከሁሉም አይነት ያውም ጥንድ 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 ሲባል የተለያየ ጣዕም ያላቸው ማለት ነው። فبأي آلاء ربكما تكذبان፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ? فيهن خيرات حسان፣ በዛ በጀነት ውስጥ አለ አላህ سبحانه وتعالى فيهن خيرات حسان፣ ጥሩ ጥሩ የሆኑ ሴቶች ጥሩነታቸው በመልካቸው እንደዚሁም ደግሞ በምግባራቸው። ይሄ በአራቱም ጀነት ውስጥ ነው ያለው። ጥሩነታቸው ሁለትን ነገር የያዘ ነው። መልካቸው በጣም ጥሩ የሆኑ፣ ባህሪያቸው ጥሩ የሆኑ፣ ይሄ ሁለቱ ሲገናኝ ሙሉ ነው። ዱንያ ላይ ምናልባት መልኳ ማሻአላህ የሆነች ሚስት ሊኖርህ ይችላል። ጸባያ ደግሞ ወገብህን የምትቀስር ልትሆን ትችላለች። በተቃራኒው ደግሞ መልኳ የሆነች አለች፣ ነገር ግን በጸባያ ደግሞ አንተን እንደዚህ እንደ ንጉሥ አድርጋ የምትንከባከብህ ከእሷ በላይ የምታስብልህ አለች። እንዴት ነው ሚስት? አልሐምዱሊላህ በጣም ግን ውስጥህ ያውቃል፣ እንደው ትንሽ ደግሞ በዚህ ላይ መልክ ቢኖራት ትላለህ። ያችኛዋ ደግሞ መልኳ ማሻ አላህ ነው፣ እሳት ነች እሷ በቃ ትላለህ። አልተሟላም። የጀነቶቹ ሁለቱን ነው ያላቸው። የመልክም ጥግ ነው፣ የባህሪም ጥግ ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ እናንተ ጋኔኖችና የሰው ልጆች? ሑሩን መቅሱራቱን ፊል ኺያም፣ በዚህ በሁለተኛው ጀነት ውስጥ ያሉት ሑሮች፣ እዛም ሑር አለ። መቅሱራቱን ፊል ኺያም በድንኳናቸው ውስጥ የተጠበቁ ናቸው። የነዛኞቹስ አይናቸውን የጠበቁ ናቸው። ይለያያሉ። እቺ በቤቷ ውስጥ የተጠበቀች ነች። በቃ በኋላም ብቻ ነው እንትን የምትለው። ያችኛዋ ግን ወጣም ልትል ትችላለች፣ ልትዞር ትችላለች። ነገር ግን አይኗ የትም አይሄድም። እቺ በቤቷ ውስጥ የተጠበቀች ነች። እነዛኞቹ ግን አይናቸውን የጠበቁ ናቸው። ባላቸውን ከማንም በላይ የሚወዱ እንደዚሁም ደግሞ አይናቸው ማንም ላይ የማያርፍ፣ እነዚህ ደግሞ በድንኳናቸው ውስጥ የተጠበቁ ናቸው። ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን፣ እንደ ቅድሞቹ ቀደም ብሎ የሰው ልጆችም ጋኔኖችም ያልነካቸው ያልተገናኛቸው። ከዚህም ጂኖች ጀነት ይገባሉ የሚለውን መረጃ እናገኛለን። አንዳንድ አሊሞች ጅን ጀነት አይገባም የሚሉ አሉ። እንደዚሁም ደግሞ ጅን እንደ ሰው ልጅ ግንኙነት እንደሚያደርጉም ይገልጽልናል ማለት ነው። فبأي آلاء ربكما تكذبان፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ? متكئين على رفرف خضر وعبقري حسان ይላል አላህ سبحانه وتعالى። ታዲያ አሁንም ይንተራሳሉ። على رفرف خضر وعبقري حسان፣ በአረንጓዴ ሽፋን ባላቸውና በጣም በሚያማምሩ ፍራሾች ላይ የተንተራሱ ናቸው።
እነዚህ የጀነት ሰዎች ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ እናንተ ጋኔኖች እና የሰው ልጆች? ላ ቢአይ ሸይእ ሚን አላኢ ረቢና ኑከዚብ ረበና ወለከል ሐምድ። በየትኛውም የጌታችን ጸጋ አናስተባብልም፣ ምስጋና ለጌታ ለአላህ ስብሓነሁ ወተዓላ ይግባው ልንል ይገባል። ይቺ አየት ስትነበብ ማለት ነው። ተባረከ ስሙ ረቢከ ዚልጀላሊ ወልኢክራም ይላል አላህ ስብሓነሁ ወተዓላ። ተባረከ የጌታህ ስም የተባረከ ነው። ያ የግርማና የክብር ባለቤት የሆነ የጌታህ ስም የተባረከ ነው። ከአላህ በላይ የተባረከ ምን አለ? ከአላህ ስም በላይ የተባረከ ነገር ምን አለ? የአላህ ስብሓነሁ ወተዓላ ስምን ነው እዚህ ጠቅሶ ተባረከ ስሙ ረቢክ፣ የጌታህ ስም ያ የግርማ እና የኢክራም የመከበር ባለቤት የሆነው ጌታ ስም የተባረከ ነው። በሌላ ቦታ ተባረከ ለዚ ቢየዲሂል ሙልክ ይላል። ንግስና ሁላ በሱ እጅ የሆነው ጌታ አላህ ስብሓነሁ ወተዓላ የተባረከ ነው። ይህንን ኪታብ ያወረደው ነዘለል ኪታብ ተባረከ ለዚ ነዘለል ኪታብ፣ ይህንን ኪታብ ያወረደው ጌታ አላህ ስብሓነሁ ወተዓላ የተባረከ ነው። እንደዚሁም አላህ ስብሓነሁ ወተዓላ ምን ያላል? ወተባረከ ላሁ አሕሰኑል ኻሊቂን፣ የተሻለው ፈጣሪ አላህ ስብሓነሁ ወተዓላ የተባረከ ነው። በሁሉም በስሞቹም በባህሪያቶቹም በዛቱም አላህ ስብሓነሁ ወተዓላ የተባረከ ጌታ ነው። በእነዚህ ስሞች አላህን ስብሓነሁ ወተዓላ ተማጽነን በረከትን አይደለም በረከቶችን ነው የምናገኘው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ለአላህ ስብሓነሁ ወተዓላ ጥሩ ጥሩ ስሞች አሉት። ያንን እየጠቀሳችሁ ለምኑት አላህን፣ በረከቱን ይለቅላችኋል። በረከቱን ይለቅላችኋል፣ ይከፍትላችኋል። አላህ ስብሓነሁ ወተዓላ በዕድሜያችን በረካ አላህ ያርግልን፣ በጤናችንም በረካ አላህ ያርግልን፣ በኢማናችንም አላህ ስብሓነሁ ወተዓላ በረካ ያርግልን፣ በህይወታችንም አላህ በረካ ያርግልን፣ በቤተሰባችንም ውስጥ አላህ ስብሓነሁ ወተዓላ በረካ ያርግልን። አላህ በዱንያችንም በረካ ያርግልን። በረከቱንም አላህ ስብሓነሁ ወተዓላ በአኺራ ይስጠን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وجزاكم الله خيرا والسلام عليكم ورحمة الله وبركاته.